ይኸው ማርያምን ይኸው እዚህ እንትን ወስድ እዚህ ጋር ካሜራ አለ። በማርያም በቃ በቃ እንኪ ደግሞ ማርያምን prank ነው እያልኩሽማ። ይቅርታሽ በቃ።
በደረቅ ጥይት ነው እንዴ prank የምታደርገኝ?
ማርያምን prank ነው። ኧረ በጌታ ስም እሺ፣ ይቅርታሽ፣ በማርያም ይቅርታሽ፣ በቃ ይቅርታ። ይኸው እሺ፣ በማርያም ይቅርታ እያልኩሽ በቃ ይሄ prank ነው እኮ። እዚህ ጋር እንትን ስራ አስቀምጫለሁ እኮ እዚህ ጋር አትታይሽም? እዚህ ጋር እንትኑ ጋር
አየሁት፣ ግን እንዴት በዚህ ሌሊት እንዴት?
እኔ እዚህ ነው የምተኛው አልኩሽ እኮ በቃ በቃ እዚህ ነው የምተኛ። እኔ ከዚህ በኋላ
ቀልድህን አቁምና ና በቃ እንተኛ።
ወደዛ።
እንዴ ምን አድርገን ነው እዚህ ነው የምተኛው ምናምን? ቆይ ምን አደረግን?
በጌታ ስም በቃ እዚህ ነው የምተኛው።
አትጮሽ፣ ልጁ እንዳቀሰቅሰው። ምን ሆነክ ነው እንዴ? አባቴ ምን ሆነክ ነው? እሺ እንዴት ነው ሶፋ ላይ የምተኛው? በዛ ላይ ታውቃለህ ንፋስ አለ።
የምን ንፋስ? እኔ ሁሌ እናንተ ጋር እዛ አንዳንዴ ነፃነት የላትም።
ምን ማለት ነው? ንፋስ አለ፣ ሌሊትም ብርድ አለ። ምን አድርገን ነው ደግሞ እንደዚህ አንሶላ አንጥፈህ የምተኛው?
ወሬ አልፈልግም። እዚህ ነው በቃ የምተኛው አልኩሽ እኮ።
እንዴ አምላኬ ድረስልኝ። አይደለም ምን አረግን እኛ? ምን አጠፋን? ስልኬን ስጠኝ።
አቦ እንግዲህ ምንድን ነው የምትይኝ? በቃ እዛ ተኝ ፍቅር።
የኔ ስልክ የት አለ? እሺ
እኔ ምን አውቃለሁ?
ፍቅር ምን ሆነህ ነው? እኛ ምን አደረግን? አሁን ደግሞ በሌሊት ጎረቤት እንዳይሰማ ምን ሆነህ ነው? አሁን ምን አድርጌ ነው?
እዚህ ነው የምተኛ ፍቅር። ለምንድን ነው
ምን ማለት ነው? እኔ ብቻ የምተኛት እንደማልወድ እያወቅህ እዚህ ነው የምተኛው።
አሁን በቃ ልተኛ ነው። ትንሽ
ፍቅርህን እስኪ እዚህ ልቀመጥ። ምን ሆነህ ነው? እሺ ቆይ ምን አደረግን? እንቅልፍ መጥቶኛል፣ በዛ ላይ ደክሞኛል። ፍቅር ምን ሆነህ
በቃ እኔ ሁሌ ሁሌ እናንተ ጋር ሁሌ ነው እንዴ እናንተ ጋር እኔ መተኛት ያለብኝ?
ማለት ሁሌ
ብቻ መተኛት አልችልም። እሺ አንዳንዴ
አይደለም ምን ተፈጥሮ አትጩህ፣ ልጁም ይነሳል፣ ጎረቤትም ይሰማል።
በቃ እሺ ሂጂ ተኝ።
በዛ ላይ እዚህ ሙቀት አለ። ተወኝ፣ እዚህ ሙቀት አለ። በዛ ላይ
እኮ ሂጂ ተኝ በቃ ሆላልቄ
እኔ አልተኛም እንዴ ምን ነው? አይደለም ምን አድርገንህ ነው? እሺ ምን አደረኩ? ድንገት ተነስተህ ካልጋ ላይ ተነስተህ እዚህ የመጣኸው ተኝተህ
እዚህ ነው የምተኛ። ሂጂ ተነሺ።
ተው እስኪ ምን
ፍቅር ተነሺ፣ ልተኛ ነው።
አትጩህ፣ ሰው እንዳትረብሽ።
እዚህ ነው የምተኛ። መብቴ አይደለም እንዴ? ቆይ
መብት መብት ነው፣ ግን ምክንያት ንገረኝ።
ለምን ትረብሽኛለሽ?
አይደለም ምክንያት ንገረኝ።
አክብሪልኝ። በቃ ፍላጎቴ ልታከብርልኝ ይገባል።
አይደለም ተኝተን ነበር፣ እንዴት ተነስተህ መጣ?
በቃ እዛ እናንተ ጋር ሁሌ ለምንድን ነው
ብንን ስል ከጎኔ ሳጣ እኮ ደንግጫለሁ። ምን
እኔ እስኪ አንቺና እኔ ከኖርንባቸው ዘመኖች ተለያይቼ ተኝቼ አላውቅም። እስኪ ልሞክረው ዛሬ በቃ።
ማለት ልሞክረው? ምን አዲስ ነገር አለ? ብቻ መተኛት ያስደስታል እንዴ?
አዎ እስኪ ልጅ
ትዳር ሳትይዝ በፊት እኮ ብቻ ኑር አይተዋል።
እዛ በጣም እዚህ በቃ ኧረ ሙቀት ነው። በዛ ላይ እንትን አትበይ። ምንድን ነው የምትይው? እኔ እኮ አልገባኝም። እሺ ምንድን ነው የምትይኝ?
አይደለም ምን አድርጌ ነው ድንገት ተነስተህ የመጣው? እኮ እኔን ያስከፋኛል። ምን ነክ ነው?
እንትን አትበይኝ።
ቆይ ምን አድርጌ ነው ትተህ የመጣህ የተኛው? ምን አደረግኩ እኔ?
ቆይ እኔ መተኛት አልችልም ብቻዬን
እኮ ምክንያትን ንገረኝ።
ፍላጎቴ ነው በቃ።
ከመጀመሪያው እኮ ቢሆን ችግር የለውም፣ ግን አንተ ተኝተን ነበር ደህና ብድግ ስል የለህም። እንዴት?
አረ ሙቀት አትሁኚኝ በጌታ ስም።
እንዴ ፍቅር እኮ ምክንያትን ንገረኝ።
አረ ምን ሆነሽ ነው ፍቅር? ግን
ምንድነው ችግሩ?
በቃ ብቻዬን ነው መተኛት የምፈልገው።
ያለ ምክንያት ያለ ምክንያት
እንዴ እኔ ብቻ መተኛት አልችልም እንዴ?
እኮ በምክንያት ነው።
በቃ ተነሺ፣ አሁን ተነሽ፣ በቃ ተነሽ።
ማለት ተነሽ፣ ወዴት ልሂድ? እዚህ ልተኛ።
የኔ ማር አንጀት ለመብላት አትሞክሪ። በቃ
እኔም ልተኛ ትንሽ እዚህ ካንተ ጋር።
ኦሮ በለው ሲል
ባባ ሲያለቅስ ከነቃ እሄዳለሁ።
ከልጅሽና ከኔ ማን በልጦብሽ ነው?
ምን ማለት ነው? ምን አገናኘው?
ታዲያ ምንድን ነው ልጅሽን ጥለሽ እኔ ጋር ልተኛ ማለት?
ትንሽ ልተኛ እስከሚወስደኝ።
ከልጅሽ እኔ ይበልጣል እንዴ? በቃ ሂጂ ልጅሽ ጋር ተኛ።
እንዴ እኔ እንቅልፍ አይወስደኝም። እንዴ ምን
ቆይ እኔ በሆነ አጋጣሚ ለስራ ሌላ የሆነ ስራ ኖሮኝ ብወጣስ?
እሱማ ስራ ካለማ ራሴን አሳምናለሁ። አሁን ግን ድንገት ተነስተህ ጭንቀት ራሱ ሞታለሁ። ምን ሆኖ ነው? ምን አድርጌው ነው?
ምንም አልሆንኩም። የኔ ማር ሂጂ በቃ ተኛ።
ምን ሆነህ ነው እዛ የምተኛው? እዚህ የምተኛው?
በቃ እንግዲህ እንዳንጣላ ከዚህ በኋላ ድምፅ አልፈልግም።
እንዴ ድንገት ተነስቶ ሰው ተነስቶ ትቶ እንመጣ አባ እያናገርኩ ነው እኮ ፍቅር። ምን ነክ ነው? እሺ
ዛሬ ግን እንትን ብለሻል። በቃ
ምንድን ፀጉሬ ይሸታል እንዴ?
አይ እኔ አላልኩም፣ አልወጣኝም።
እና ታዲያ ምን ነክ ነው?
በቃ ብቻ መተኛት ፈለኩ። ቆይ እኔ ለምንድን ነው ብቻ እንደውም
ያለው ፀጉሬን?
እኔ አላልኩም።
እና ታዲያ ምን ሆነክ ነው? ምን ሆኖ ያልተመቸ?
ምንም፣ አንቺ ጥሩ ነሽ። በቃ እኔ ከአንቺ ጋር የሚገናኛል ብቻ መሆን ፈለጉ። አረ ቆይ ሰው ትዳር ሲይዝ ብቻው መሆን አይችልም እንዴ?
እንደዛ አይደለም።
እና ታዲያ እኔ እኮ ምንም አላልሽኝም። አንቺ በቃ እኔ ብቻ መሆን ፈልጌ ነው። ኧረ በጌታ።
እኔ አልተኛም፣ ቁጭ ብዬ አድራለሁ። ባባ ስነሳ
አይገባሽ እንዴ የኔ መናገር የኔ ንግግር? እኔ ብቻ መሆን ፈለኩ ቢምቢ ምናምን ደግሞ አለ መሰለኝ።
እኮ ተኛ። ችግር የለውም እኮ እና አልተኛብህም። ምን ሆነክ ነው? እሺ
በቃ ተኛ።
እሺ ልተኛ፣ እዚህ ልተኛ፣ ትንሽ እዚህ ጋር ልተኛ።
ተነሽ ተነሽ፣ ጌታን ተነሽ ተነሽ፣ እኔ አልፈልግም። ተነሽ።
ማለት አልፈልግም። ምን አደረኩ?
እኔ ብቻ ነው የምፈልገው ዛሬ።
በማርያም ልተኛ ትንሽ።
ኧረ በስመ አብ።
እና ተኛ።
አዶኒ አይሆንም። ተነሽ በቃ እኔ ብቻ ነው የምተኛው። አይሆንም በቃ ብቻ ነው የምተኛው አልኩሽ እኮ። ኧረ በጌታ ስም ሌት እኮ ነው፣ ሰው አትረብሽ።
እንዴ አባቴ ምን ሆነክ ነው?
በቃ እኔ ብቻ ነው የምተኛው ዛሬ። ኧረ በስመ አብ። ግን አንቺ ከምርሽ ነው እንዴ በዚህ ልክ የምትከራከሪኝ?
እያላበኩ
በቃ እኔ ብቻ ነው የምተኛው ዛሬ። በቃ ሙቀት አትፍጠሪብኝ፣ ብቻ ነው የምተኛው።
ምን አደረኩ?
ፍቅር ለምንድን ነው የማትረጂኝ?
ምንድን ነው ያደረኩሽ?
No፣ እኔ ብቻ ነው መተኛት እፈልጋለሁ። እኔ ነፃነት በቃ ድፏ ብዬ ነው መተኛት የምፈልገው።
እሺ ተኛ። እኔ ምን አደረኩ?
መተኛት
አምላክ ምን አይነት ጣጣ ነው የገባው?
እኔ ብቻዬን ነው መተኛት የምፈልገው። አይሰማም እንዴ? አይሰማም? ተነሽ። እማዬ ማርያም በማርያም እሺ ልንገርሽ።
ማንም prank ነው በደረቅ ሌሊት prank ታደርገኝ።
ይኸው ካሜራ እዚህ ጋር አስቀምጫለሁ።
ሸይጣን ቤት አለ፣ የት አለ?
ማርያምን prank ነው። እኔ አብረን እንተኛለን በቃ።
የት አለ?
ይኸው ማርያምን ይኸው እዚህ እንትን ወስደኝ እዚህ ጋር ካሜራ አለ። በቃ ማርያም በቃ prank ደግሞ ማርያምን prank ነው እያልኩሽማ። ይጠፋሽ በቃ።
በደረቅ ሌሊት ነው እንዴ prank የምታደርገኝ?
ማርያምን prank ነው። ኧረ በጌታ ስም እሺ ይቅርታሽ፣ በማርያም ይቅርታሽ፣ በቃ ይቅርታ።
ካሜራ
ይኸው እሺ በማርያም ይቅርታ እያልኩሽ በቃ ይሄ prank ነው እኮ።
አንድ ሲጀምር
ይኸው እዚህ ጋር እንትን ስራ አስቀምጫለሁ እኮ፣ ይኸው እዚህ ጋር አትታይሽም? እዚህ ጋር እንትኑ ጋር
አየሁት፣ ግን እንዴት በዚህ ሌሊት እንዴት prank የሚባል በዚህ prank ይደረጋል? እንዴ በዚህ ደረቅ ሌሊት ተነስተህ?
ይቅርታሽ በቃ ይቅርታ በማርያም። ውድ ቤተሰቦች እናንተንም በጣም ይቅርታ። አዮ ሚስቴና የምሬ ነው ጌታን በቃ ስንኖር ተለያይተን ተኝተን አናውቅም እና ዛሬ እንደው እስኪ በእንደዛ አይነት ነገር prank ላድርጋት፣ ምን አይነት feedback አላት፣ ምን አይነት አመለካከት አላት፣ እንደዚህ ባረግ ምን ትለኛለች ብዬ ለመሞከር ያደረጉት ነገር ነው። ግን አስለቅሷታል። እንግዲህ በጣም ይቅርታ ብያለሁ። ሰላም ባያቸው በቃ ሰላም ባያቸው በቃ ይቅርታ አልኩ እኮ በቃ ሰላም ባያቸው።
ያማል በደረቅ ሌሊት።
ይቅርታ አልኩሽ እኮማ ከይቅርታ በላይ የሚያስለቅሳለን።
ሰላም ሰላም ውድ ቤተሰቦቻችን፣ እንዲህ ከሌሊቱ 5 ሰዓት 6 ሰዓት ሰው ተነስቶ prank ያደርጋል።
አስመሰልኩ ደግሞ ይሄን አመጣው ሰው ላይ ምናምን
ቤተሰቦች አያችሁ አይደለ እንዴ? ሌሊት እንዴት እኔ ጭራሽ ሌሊት ቪዲዮ ሰርተን ስለማናውቅ አልመጣልኝም። በቃ ድንገት አብረን የተኛ ነው ማታ። ከዛ ብድግ ብሎ እዚህ ሲመጣ በጣም ነው የደበረኝ። ግን ደግሞ አገኘሃለሁ እና ቤተሰቦች ለእነሱ መግቢያ ሰርተህ ነው?
ተሳክቶልኛል። አረ መግቢያ አልሰራም። እንዲሁ መጨረሻ ላይ ልንገራቸው ቢሆን ውድ ቤተሰቦች በመጠኑም ቢሆን ተሳክቶልኛል። አስለቀስኩ
እንዴ በመጠኑ ትላለህ እንዴ? በጣም ነው ያናደርከኝ። ተነሽ ሂጂ ብላ አመናጨከኝ እኮ።
አሁን በቃ ይቅርታሽ።
በና እንሂድ አሁን እዛው እንተኛ ባባ ጋር።
ሁለተኛ ደግሞ ሌሊት ቪዲዮ እንዳሰራሽ።
በጣም ይቅርታ እናንተንም ግን ሚስቴን እንዴት አያችሁልኛ?
እንዴ በጣም ነው የምትገርመው። ቤተሰቦቼ በጣም ነው ያናደደኝ። ግን ደግሞ እስኪ አነጣጥፈህ ምናምን እንዴ እኔ እኮ ቢያንስ የት ሄድክ ብዬ እኮ በጣም ነው የደነገጥኩት። ፍቅር እንዴ ያማ እንዴ በደረቅ ሌሊት
ተኝቼ ነበር። አሁንም ልተኛ ነው።
ዋ ተነስ እንግዲህ እና እንሂድ።
በቃ ውድ ቤተሰቦች እንወዳችኋለን። ደግሞ ቪዲዮአችንን share፣ like እያደረጋችሁ follow አስደርጉን፣ subscribe አስደርጉን።
subscribe
እሺ subscribe ኣችን እየተንቀሳቀሰ አይደለም። Subscribe አስደርጉን፣ share አድርጉልን። እንወዳችኋለን። በሌላ ቪዲዮ እስከምንገናኝ
እሰራልሃለሁ እኔ ማለት ነው። አንተን ካልሰራሁልህ ሞቻታለሁ።